Hi የጤና ቤተሰቦች እንደምናላችሁ። ዛሬ ደግሞ እንግዲህ በዚህ በእናንተው ጥያቄ በዚህ ወሳኝ ጥያቄ መጥቻለሁ ማለት ነው። እንግዲህ የትኞቹ ቫይታሚኖች ናቸው እና ሚኔራሎች ናቸው ለአይናችን ጤንነት እጅግ እጅግ የሚያስፈልጉት የሚሉት ነው እንግዲህ የምናየው። ብዙ የተጠቀሱ አሉ በጥናት ላይ፣ ግን እኔ የተኮርኩባቸው በጣም ወሳኝ የሆነ ብዙ ጥናት የተደረገባቸውን ነው ማለት ነው ትኩረቴ። ስለዚህ እነዚህንስ ደግሞ ቫይታሚኖች ከየት ነው የምናገኛቸው? Supplements ደግሞ ከሆነ በምን ያክል dose ነው መውሰድ ያለብን የሚለውን ነገር እሱን ማወቅ አለብን። ዋናው ትልቁ ነገር ለአይናችን እጅግ አስፈላጊ የሆነ መጀመሪያ ደረጃ ለአይናችን ራሱ ስራና structure ሁሉ ነገር ግዴታ እነዚህ ቫይታሚኖች essential ስለሆኑ እጅግ አስፈላጊ ስለሆኑ ነው። ሌላው ደግሞ እንግዲህ ከአይን ጤንነት ጋር በተገናኘ ደግሞ የ oxidation bad oxidation ወይ ደግሞ እነዚህ free radicals አብዛኛው ከአይን ጋር የተገናኘ ብዙ አይነት ችግር የሚያመጡ ነው ስለሆኑ አብዛኞቹ እነዚህ ቫይታሚኖች እንደ antioxidant ስለሚያገለግሉ ማለት ነው። ሌላው ደግሞ እንግዲህ ከአይን ብጥቀት ጋር ወይም ከ inflammation ጋር ስለሚገናኝ ነው። እንግዲህ አብዛኛው ጊዜ በጊዜው ካልተከላከልነው በእንደዚህ አይነት መልኩ support ካረግነው አይናችንን ወደ አይናችን መጥፋት ወደ blindness የሚያስከትሉ ሶስት ወሳኝ የሆኑ የአይን በሽታዎች አሉ። አንዱ የምታውቁት እንግዲህ አንዱም ደግሞ እንግዲህ cataracts ነው። ራሱ ሌንሱ ራሱ መሀከሉ ላይ የመጥቆርና እንትን የመደብዘዝ ነገርና መጨረሻ ላይ አይናችን ማየት እስከሚያስቸግርበት ድረስ የሚደርስ ነገር አለ። ሌላው ደግሞ እንግዲህ ግላኮማ ነው። ግላኮማ ደግሞ ብዙ ጊዜ አይናችን በውሃ ይሞላል። ያ ውሃ ደግሞ መውጣት አለበትና አብዛኛው ጊዜ ከፍተኛ የሆነ ውሃ ሞልቶ pressure ሲፈጥር ዋናው የአይንን ነርቭ ስለሚጎዳ ያ ደግሞ ቶሎ ብሎ treat ካልተደረገ ወደ አይነ ስውርነት ወይ ደግሞ አይንን የማጣት ነገር ሊሆን ይችላል። ሌላው ደግሞ እንግዲህ ከእድሜ ጋር በተገናኘ ደግሞ አብሮ ተያይዞ ይመጣ ደግሞ ይሄ እኛ የምናውቀው age related macular degeneration የሚባለው ደግሞ AMD የሚባለው ነው። ከነዚህ አንጻር አንደኛ oxidation ኑን ከመቀነስ አንጻር፣ inflammation ኑን ከመቀነስ አንጻርና ለነዚህ ነገሮች support ለአይናችን support ስለሚጠቅም ከዛ አንጻር የምንወስዳቸው ቫይታሚኖች እጅግ እጅግ ወሳኝ ሆኖ ስለተገኙ ነው ማለት ነው ይህን የመጣ ነው። ስለዚህ እነዚህ ቫይታሚኖች በጣም ከአይን ጋር ከነጋኝ ስለምናወራ በጣም regulated በሆነ መጠን dose ኡ ታውቆ መውሰድ አለብን ማለት ነው። በዚህ አቅጣጫ እንነጋገራለን። ተመልሼ እመጣለሁ። እንግዲህ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንግዲህ እንዲህ የመሰለውን እጅግ well researched የሆነ የጤና information ያስፈልገኛል የምትሉ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ይህን channel subscribe በማድረግ ቤተሰብ ሁኑ። እንደገናም ደግሞ የደውሏ ምልክት ብትጫኑ ደግሞ ሁል ጊዜ እንዲህ የመሰለውን quality ቪዲዮ upload ሳደርግ የመጀመሪያዊ ትሆናላችሁ ማለት ነው። Notification ዩቲዩብ ለእናንተ ያደርስልኛል። እናንተ ደግሞ እየመጣችሁ ሁል ጊዜ እኔን support ለማድረግ ቻናሉን support ለማድረግ ብዙም ደግሞ ቪዲዮዎች ለሰዎች እንዲዳረስ like በማድረግ ደግሞ ከኔ ጋር የተባበራችሁ thank you ም እንደማለት ነው የምቆጥረው። እጅግ አድርጌ አመሰግናለሁ። Like ሳታደርጉ እንዳትወጡ ቪዲዮውን እጅግ አድርጌ አመሰግናለሁ። ወደ ቁም ነገሩ እንምጣ። መጀመሪያ እንግዲህ ሁላችን ሲባል ሰምተን እናውቃለን። ወሳኝ የሆነ ቫይታሚን የተገኘው ቫይታሚን ኤ ነው። ቫይታሚን ኤ በራሱ beta carotene ይባላል። በራሱ ደግሞ component ኡ ደግሞ ያንን በአይናችሁ ያለውን አንድ ወሳኝ ፕሮቲን rhodopsin የተባለውን ፕሮቲን support ያደርጋል እና ከዚህ የተነሳ ይሄ rhodopsin ደግሞ በጣም አስፈላጊነቱ ማታ ለምሳሌ drive ስናደርግ በጣም light ኡ ቀነስ ባለ አካባቢ በደንብ አድርገን ማየት እንድንችል የሚረዳንን የአይናችንን ክፍል የሚረዳ ሆኖ ስለተገኘ ነው ማለት ነው። ስለዚህ ሌላም ደግሞ ብቻ አይደለም ደግሞ ይሄ ደግሞ ቫይታሚን ኤ ደግሞ cornea ማለት ነው ከአይናችን ፊት ለፊት ያለው ማለት ነው። ምስሉ ላይ የምታዩትን የመጀመሪያውን ክፍል በደንብ ረጣባማ እንዲሆንና በድርቀት ምክንያት እንዳያመን ያንን ነገር lubricate ለማድረግ የሚረዳ ነው ማለት ነው። ብዙ ጊዜ ከምግብ የምናገኘው በ beta carotene form ነው። እሱ ግን ወደ ቫይታሚን ኤ ተቀይሮ እሱ active form ነው እንግዲህ በዛ መልኩ የሚጠቅመው። ስለዚህ ምን ያክል ነው dose መውሰድ ያለብን ስንል ቢያንስ ቢያንስ ለወንዶች ከ900 ማይክሮግራም በላይ ባይበልጥ በጣም ይመከራል። ለእህቶች ደግሞ 700 ማይክሮግራም ተደርጎ ነው እንግዲህ የሚቆጠረው ማለት ነው። በዛ መልኩ ነው እንግዲህ የምናየው። በተረፈ እነዚህ ይህንን ቫይታሚን ኤ ከተለያየ ምግብ እናገኝ እንችላለን። ከዚህ ምስሉ ላይ ከምታዩቸው ከ sweet potato፣ ከካሮት እንደገናም ደግሞ ከ red pepper ላይ አንዳንዴም ከ pumpkins ም ከ squash ም ልናገኘው እንችላለን ማለት ነው። በሁለተኛ ደረጃ ደግሞ እንግዲህ ወሳኝ ሆኖ የተገኘው ደግሞ ቫይታሚን ኢ ነው። ቫይታሚን ኢ alpha tocopherol በሚባል ይታወቃል። ይሄኛው ቫይታሚን በጣም powerful የሆነ Antioxidant ብዙ ጊዜ free radical ነው እንግዲህ ለአይን ብዙ አይነት የአይን የሚያጋልጠው። ስለዚህ ያ እንዳይሆን የሚረዳ ስለሆነ በተቻለ መጠን የአይናችንን ፕሮቲን ከመጠበቅ አንጻር አብዛኛው ወሳኝ ወሳኝ ፕሮቲኖች አሉ ለአይናችን ማየት የሚረዱ፣ እነሱ በ free radical ብዙ ጊዜ የሚጎዱትና ያለ መከላከል በቂ የሆነ ቫይታሚን E በደማችን መገኘት አለበት። ለአይናችን ጤንነት ደግሞ እጅግ ከመቼውም በላይ እጅግ አስፈላጊ፣ especially ደግሞ በሌንስ ውስጥ የሚገኙ ፕሮቲኖች እንደሚገባ intact እንዲሆኑ፣ እንዳይጎዱ፣ ከተጎዱ ደግሞ ወደ cataract ነት ስለሚያጋልጡን እነሱን ለመከላከል ይረዳል ማለት ነው። ከየት ነው የምናገኘው ስንል እንግዲህ ቫይታሚን E ከምግብ ልናገኘው እንችላለን። እንደ almonds ልናገኝ እንችላለን። ከ sunflower seed ልናገኝ እንችላለን። ከ peanut ወይም ከኦቾሎኒ ልናገኝ እንችላለን። በአጠቃላይ ከነዚህ በምስሉ ላይ ከምታዩት ምግብ ክፍሎች ልናገኛቸው እንችላለን። ግን ደግሞ በ supplement form መውሰድ ካለብን ደግሞ dose ኡ በጣም መታወቅ አለበት። እሱ ደግሞ 1000 ሚሊግራም በአንድ ቀን ውስጥ ወይ ደግሞ 1 ግራም በአንድ ቀን ውስጥ ከበቂ በላይ ነው። በ Europe ያላችሁ፣ በአውስትራሊያ ያላችሁ በ international unit ነው ቫይታሚን E calculate የምታደርጉት። እሱ ደግሞ 1500 international unit በቀን ውስጥ ከበቂ በላይ እንደሆነ ላሰምርበት እፈልጋለሁ። ሌላው ደግሞ በሶስተኛ ደረጃ ደግሞ ወሳኝ ሆኖ የተገኘው ደግሞ ቫይታሚን C ነው። ቫይታሚን C እንደነገርኳችሁ ልክ እንደ ቫይታሚን E ደግሞ የኛው ትንሽ አለፍ ያለ powerful የሆነ antioxidant ነው። በጣም የሚጠቅም antioxidant ነው። እንግዲህ ይሄኛው ደግሞ በአይናችን ላይ ያለውን specially ጫና ያለውን oxidation amount መቀነስ ይችላል ማለት ነው። በተለይ በተለይ ደግሞ በሌንሳችን ዙሪያ ያለውን፣ ብዙ ጊዜ ሌንሳችን cataract ሲያጋጥመው cortical ወይ ደግሞ nuclear ይባላል። ጫፍ ጫፉን ሊጎዳ ይችላል፣ መካከለኛው ሊጎዳ ይችላል። ስለዚህ መካከለኛውን የሚጎዱ free radical ኦችን ግን በከፍተኛ መጠን ለመከላከል የሚረዳ ሆኖ የተገኘው ይሄ ቫይታሚን C ነው። አብዛኛው ደግሞ cataract ደግሞ ይሄ nuclear cataract የሚባለው አይነት ማለት የውስጠኛው ሌንስ እንዳይጎዳ ደግሞ በመከላከል ከፍተኛ የሆነ አስተዋጽኦ እንዳደረገ ነው። በዚህ እንደዚህ አይነት 2 ዓመት ጥናት አድርገውባቸው ቢያንስ ቢያንስ ቫይታሚን ሲን ከ500 ሚሊግራም በቀን የሚወስዱ ሰዎች በ33% ያክል ወደ cataract ቢኖርባቸውም እንዳይበረታባቸውና ስር እንዳይሰድ እንዲከላከል ትልቅ አስተዋጽኦ እንዳለው ውጤቱ እያሳየ ነው ማለት ነው። ይህንን ከየት እናገኛለን? በምስሉ ላይ የምታዩቸው ምግቦች ላይ በሙሉ እናገኝ እንችላለን። ሌሎች ተጨማሪ ደግሞ እንደ orange juice፣ እንደ broccoli፣ Brussels sprout፣ እንደገና ደግሞ እንደ ተለያዩ አይነት berry ዎች ራሱ ወይም ከ grapefruit ራሱ ልናገኘው እንችላለን። በአራተኛ ደረጃ ደግሞ እንግዲህ በጣም ወሳኝ ሆኖ የተገኘው ደግሞ ቫይታሚን B complex ነው። በተለይ በተለይ ደግሞ ቫይታሚን B6፣ B9 እና B12 ደግሞ specially ይሄ age related macular degeneration ወይም ደግሞ AMD የሚባለው፣ ያ ማለት እንግዲህ ራሱ retina ማለት ነው፣ picture የሚያርፍበት የአይናችን ክፍል እንዳይጎዳ የሚረዳ ሆኖ ይገኛል ማለት ነው። ስለዚህ በተለይ በተለይ ደግሞ ቫይታሚን B እና B9፣ B6 እና B9፣ B12 እነዚህ የዚህን AMD ወይ ደግሞ age related macular degeneration retina ችን ወይ ደግሞ picture የሚያርፍበት ይሄ ምስሉ ላይ የምታዩት እንዳይጎዳ በጣም ለመከላከል እጅግ አስፈላጊ ሆኖ ተገኝቷል ማለት ነው። ሌላው ደግሞ ቫይታሚን B3 ወይም niacin በመባል ይታወቃል። ይሄ ደግሞ ከግላኮማ ጋር የተገናኘውን ለምሳሌ drainage system ኡ relax እንዲያደርግ ያንን drainage system maintain ለማድረግ የሚረዳ ሆኖ ስለተገኘ ቫይታሚን B3 ም ደግሞ አብሮ እንዲወሰድ ይመከራል ማለት ነው። እነዚህን አይነት ቫይታሚኖች ከስጋም እናገኝ እንችላለን፣ ከ oats፣ ከእርጎም፣ ከወተትም፣ ከተለያዩ ልናገኝ እንችላለን። እነዚህ ምስሉ ላይ የምታዩቸው በሙሉ የነዚህ የተለያዩ ቫይታሚን B complex ውጤቶች ናቸው ማለት ነው። ቫይታሚን B complex በገበያ ላይም በጣም regulated በሆነ መንገድ ስለሚሰጥ እዛ ላይ dosage ኡ መናገር አያስፈልግም። በመጨረሻ ደግሞ ነግራችሁ ፈልገው እንደ tip አድርጌ ሌሎች ተጨማሪ ሶስት ደግሞ አሉ nutrient ኦች አሉ እጅግ አስፈላጊ የሚሆኑ ከቫይታሚኖቹ በተጨማሪ ማለት ነው። እነዚህ ደግሞ luteins እና zeaxanthins የሚባሉ እንትኖች nutrient ኦች አሉ ለአይናችን ጤንነት እጅግ እጅግ አስፈላጊ የሆኑ ማለት በተለይ በተለይ ለ retina ችን picture ኡ የሚያርፍበት ላይ እጅግ እጅግ አስፈላጊ እንደሆነ ጥናቱ እያሳየ ነው ማለት ነው። በተለይ ደግሞ በ6 ሚሊግራም በቀን የሚወስዱ ሰዎች ቅድም ካልኳችሁ ከ retina ጋር የተያያዘው ይሄ age related የሆነው macular degeneration ወይ ደግሞ የዚህ የ retina ው ራሱ መፍረስና እንደሚገባ ያለመስራት ነገር ያ ራሱ ጽኑ ለሆነ blind ነት ወይ ደግሞ ለአይነ ስውርነት ስለሚያጋልጥ ይሄ ነገር እጅግ አስፈላጊ ሆኖ ተገኝቷል ማለት ነው። እነዚህን እንግዲህ በጣም dark ከሆኑ ቀያ አረንጓዴማ ከሆኑ vegetable ኦች ልናገኘው እንችላለን። ከቀይ ከእንቁላል አስኳል ልናገኘው እንችላለን። ከ asparagus፣ ከ broccoli የተለያየ አሁን እዚህ ምስሉ ላይ ከምታዩቸው ከነዚህ ሁሉ ልናገኛቸው እንችላለን ማለት ነው። ሌላ ደግሞ unique ሆኖ ያገኘሁት ዚንክ ነው። ዚንክ እንግዲህ በተቻለ መጠን በጣም regulated ነው። ከመጠን በላይ አንወስደውም። ከ40 ሚሊግራም እስከ 80 ሚሊግራም ዚንክ በቀን ያስፈልገናል። ይሄ ደግሞ ራሱ የ retinal membrane ወይም retina ው ራሱ የሚሸፍነውን membrane ለመንከባከብ እጅግ አስፈላጊ፣ ያን ፕሮቲን ለመንከባከብ ለመስራትም ደግሞ አስፈላጊ ስለሆነ ማለት ነው። ሌላ ሁለተኛ ጥቅሙ ደግሞ ከጉበታችን ቫይታሚን ኤ ተጉዞ ቀጥታ ወደ retina ው ገብቶ ሜላኒን የሚባል፣ ሜላኒን ታውቃላችሁ፣ አይናችን በፀሐይ ብርሃን እንዳይጎዳ የሚከላከል ነው። ሜላኒን ግዴታ retina ላይ ግድ አስፈላጊ ስለሆነ ያንን ነገር ቫይታሚን ኤ እንዲያመርት ይረዳዋል ማለት ነው። ይሄን በማድረግ ምክንያት ይሄ especially AMD ያላቸው ወይ ደግሞ age related macular degeneration ያለባቸው ሰዎች በ25% ያክል ነገሩ እንዳይበረታባቸው እንዲረዳቸው ይነገራል ማለት ነው። ይሄም እንግዲህ ወሳኝ ሆኖ የተገኘ ነው ማለት ነው። ሌላ በተጨማሪ በሶስተኛ ደረጃ ደግሞ አንድ ያለ ምግብ ደግሞ omega 3 fatty acid ነው። እሱ ደግሞ ከ250 እስከ 500 ሚሊግራም EPA እና DHA ከተገኘ combination ኑን፣ ይሄንን እንግዲህ ኦሜጋ 3 ያለው ያስተማርኩበት ስለሆነ እሱ ሄዳችሁ ማየት ትችላላችሁ። እዚህ ቪዲዮ ላይ more understanding ይኖራችኋል። በተረፈ በከፍተኛ መንገድ omega 3 fatty acid የሚያስፈልገው አንዱም ደግሞ በዛው አይናችንን ምግብንና ኦክሲጅን የሚያቀብለው የደም መጓጓዣ በ fat deposit ወይ ደግሞ በተለያየ fat deposit እንዳይሞላ ይረዳዋል ማለት ነው። ያ ደግሞ ብዙ ጊዜ ይሄ AMD ወይ ደግሞ የ retina ያለው age related macular degeneration ከደማችን የአይናችን ላይ ያለውን የደም ስር በ fat እንዳይሞላ የሚከላከል ሆኖ ስለተገኘ፣ በተለይ ከተጨማሪ ደግሞ አይናችን በራሱ ደግሞ ድርቅ እንዳይል፣ ይሄ dry eye syndrome እንዳይዘን ደግሞ አይናችን lubricate በማድረግ እንደሚገባ እንዲሰራ፣ cornea ችንም ደግሞ እንዳያባብጥ ይረዳዋል ማለት ነው። እነዚህ ነው እንግዲህ ወሳኝ ወሳኝ የሆኑ ቫይታሚኖች። እነዚህን ካረጋችሁ I think አስቀድመን እኔ እንደነገርኳችሁ በዚህ ቻናል የመከላከል ስለሆነ ነገሩ ከመሆኑ በፊት እነዚህን ነገሮች ከምግቦቻችን ጋር አብረን incorporate ብናደርግ፣ እንደገናም ደግሞ supplement ኡን ደግሞ በነገርኳችሁ dose amount ብንወስድ የአይናችን ጤንነት አስቀድመን ለመንከባከብ ይረዳል ማለት ነው። እንግዲህ በሌላ ቪዲዮ ደግሞ መልሼ እስካገኛችሁ መልካም ጊዜ። ጥያቄዎች ካሏችሁ፣ discuss እንዳደረጋቸው የምትፈልጓቸው የዚህ ቪዲዮ idea ም ካላችሁ comment ላይ አስቀምጡልኝ። Thank you.